በ40 ዓመት የሙዚቃ ህይወቱ ደግሞ በጣም ስመጥር የሆነውን ተሾመ ወልዴን ደግሞ ጋብዝና አብረን በጋራ እንጫወታለን። ለተሾመ ወልዴ የታል ታዲያ አቀባበል? ጋሽ ተሾመ ይሄን የሚያስፈልገው
እንኳን ደህና መጣ።
እንኳን ደህና ቆይ።
ደህና ነው ወይ?
እስኪ ተረኛ
እኔ ልውጣ ወይስ
እንትን መሰል አይደል? ኧረ ቁጭ በል አይገባም እንዴ እንፈልጋለን።
ድምፃዊ እንዳልመስል?
እንደውም ጋዜጠኛ አይደለ ትጠይቀዋለህ።
እሺ እሺ።
ክቡራትና ክቡራን ለተሾመ ወልዴ እንዴት ነው አቀባበል? ሁለታችሁ ሲደመር እኮ 70 ነው። 40 እና 30።
እሱን ሂሳብ ውስጥ አትግባ።
እሺ እሺ። አይ ትቼዋለሁ።
40 ከሆነ
አዎ የእድሜ ነገር ይቀር አይደለ?
እድሜና እንትን እኮ ጥሩ ነው።
እንዴ?
እኔ እንግዲህ እናንተ ፊት አይደል ያለሁት። በ15 ዓመቴ ነው የጀመርኩት ሙዚቃ። I swear አልዋሽም።
አዎ አዎ፣ እንደዛ ከሆነ ልክ ነው ማለት ልክ ነው።
አልዋሽም፣ በእውነት አልዋሽም። እና ከዛን ጊዜ ጀምሮ ይኸው አለሁ ማለት ነው።
ከኔ ጋር የምንተዋወቀው መቼ ነበረ ተሽዬ?
እሱ መዘጋጃ ቤት ሲመጣ ጸጉሩ ሀር ነበረ፣ ህንድ ነበር የምንለው። ዛሬ ተመልጦ ዩር ብራይደር ሆኗል እንደምታዩት። እኔ ብመለጥ ያምርብኛል፣ ምክንያቱም እድሜ ነው ይባላል። አንተ እኮ ጨዋታ ነው።
ስለዚህ ህንድ ነበር የምመስለው?
አዎ በእርግጥ ቆንጆ ጸጉር ነበረው።
እውነት? እንደው በፎቶ ላስታውስ ማለት ህንድ ስትል ይሄ ነው።
ትንሽ ኩላት አለች፣ እሺ ተኩላለች፣ ተጨምሮባታል ጨዋታ ግን ነበር።
እንዲህ እያለ እንዳው እንዲህ እኮ የሚያቀኝ ሰው ሲናገር ደስ ይላል።
ጸጉር ነበረ፣ ጥሩ ጸጉር ነበረ።
ተሽዬ
አይኑ ጥሩ ነበር፣ ቆንጆ ነበር። ያው ማምጣለች አያችሁ ታዲያ።
አይ እድሜ አይ እድሜ ተሼ አያት ሆንክ?
አዎ እኔ የተከበራችሁ ወጣቶች የስምንት ልጆች አባት ነኝ።
ተሽዬ
አቤት።
ቆጠርከኝ እንዴ?
አልቆጠርኩም።
እሺ።
ስምንት ልጆች አሉኝ። አራት ወንድ አራት ሴት።
Wow።
ከሚስቴ ጋር የተገናኘ ነው። እሷ ስምንተኛ ክፍል ሆና ነው። እኔ መዘጋጃ ቤት fresh ዘፋኝ ሆኜ ነው። ታሪኩን እንግዲህ ወደ ኋላ ስጠየቅ
አይ ስንት ዓመት በትዳር?
ወደ 30 ምናምን በትዳር ሆኖናል። መጀመሪያ ልጃችን ያለው ካናዳ ነው። ሁለተኛ ልጃችን ያለው ለንደን ነው። ሶስተኛ ልጃችን ያለው አሜሪካን ሀገር ነው። አራተኛ ልጃችን ያለው ኢትዮጵያ ነች።
እኔ ቻይና ጠብቄ ነበር።
ቻይና ካስፈለገ ወደፊት
አይ እንደው በየቦታው እንልካለን እንደ ኢኮኖሚ ሁኔታ
የልጅ ልጆች
ወደዛ ወደ ባንግላዴሽ ምናምን በተን ማድረግ ነው።
ይቻላል። አንተ ስንት ደረስክ ግን? እግዚአብሔር ይባርክልህ።
አሜን አሜን።
ልቦና ይስጥ። ዋናው እሱ
እንደ ሁኔታው አይቼ አይ መባዛት ከልቦና ጋር ይገናኛል። ተሽዬ
እንዴ ልቦና ከሌለ ምን ይባዛል? የማባዣው እኮ ዋና ሞተሩ
እዚህ ጋር ነው። ብዙ ሰው ወደ ታች ወረድ ያለ ይመስለዋል።
ወረድ ካለ አንተ ይሆናል ማለት ነው። እኔ ግን አላውቅም። ሰይፉ ኮሜዲያን
እኔ እንግዲህ አርአያም ነው፣ ትጉ ሰራተኛም ነው። በጉራጌኛ ስልቶቹ እናውቀዋለን። ተሽዬ እንዲህ ወደ ኋላ ልመልስህ ነው።
እሺ።
መርካቶ ትነግድ ነበር?
አዎ።
አዎ። ምንድን ነው የምትነግደው?
ብርጭቆ፣ ሳህን። እኔ የጉራጌ ልጅ አይደለሁ?
አዎ።
ያደግኩት መርካቶ ነው። እናቴ ፊት በር ነበር የተወለድኩትና ከአባቴ ጋር ሲለያዩ፣ ይሄ tragedy ነው ለእናንተም ነግራችሁ። አሁን የሰው ልጅ በህይወት ውስጥ የሚገጥመው ነው። ማንም ሰው ከታች ነው ወደ ላይ የሚወጣው እና እኔ መርካቶ እናቴ ከአባቴ ጋር ተለያይተው አዲስ ከተማ ከፊት በር ስንሄድ እናቴ ምንም ገቢ የላትም እና እየተማርኩ ወሰንሰገድ ነበር የምማረው። ወደ 7 ሳልፍ ልዑል መኮንን ትምህርት ቤት ሲሄድ እሷን መርዳት አለብኝና እየረዳኋት መርካቶ የሰፈሮቼ ልጆች በሙሉ ሰው አካባቢውን ስለሚመስል እነሱ ይዘውኝ እና መርካቶ ትነግዳለህ ከኛ ጋርና ትንሽም ፍራንክ ካገኘህ እናትህን ትጠቅማቸዋለህ። እንረዳዳለን መርካቶ ያለ ሰው። እና መርካቶ ሲኒማ አዲስ ከተማ የሚባል ቦታ አለ። እዛ ስነግድ ማታ ማታ ትምህርቴን ቀጠልኩ። እናቴ ሌላ ባል አገባች። የተፈጥሮ ሕግ ነው። ወጣት ነች፣ ገና እኔ ልጅ ነኝ። እሷ አለባል መቅረት የለባትም። አገባች፣ ሁለት ወለደች። ሁለት ወልዳ ባሏ በነፍስ ግድያ ታሰረ። የሚያሳዝን ነው እንግዲህ ይሄን ሁሉ የምሸከመው እኔ ሆንኩ።
ልጅ እያለ
የመጀመሪያ ልጅ ነህ አንተ?
እኔ ነኝ የመጀመሪያ፣ ሌላም የላትም። እና እሷ እየማቀቀች እኔን ለማሳደግ ስትል እነዚህ ሁለት ልጆች መጡባት። ሁለቱን ደግሞ ለማሳደግ ስል የእነሱ አባት ታስሮ እንጀራ ውድ ውድ ተሸክሜ ከርቸሌ ሄደ ወስዳለሁ። በጣም ፈተና ነበር እና ያን ህይወት አሳልፌዋለሁ ማለት ነው። እናቴ በነፍስ ብትኖር አሁን በህይወት ብትኖር የስምንት ልጆች አባት እንደዚህ luxury life የምኖር ሰው ሆና ብታይልኝ እንዴት ደስ ባለኝ ነበር። ፈጣሪ ያልፈቀደውም ሞተች። ልጆቿን አሳደግኩ። አንዱ በቅርቡ ሞተ፣ አንዱ አለ። ይሄ ነው እንግዲህ እኔ ታሪክ በቤተሰብ በኩል ወደ መርካቶ የወረወረኝ ማለት ነው። ከዛ በኋላ እየነገርኩ እንዳለው ታደለ በቀለ የሚባል ዘፋኝ ታውቁታላችሁ።
እሺ
እሱ መርካቶ ይመጣ ነበርና እኔ በጣም ዘፍናለሁ። የእነ አልማሸቴ፣ እነ ጥላሁን ገሰሰ፣ እነ መሐሙድን ሸክላ በዛን ጊዜ 6 ብር ነው የሚሸጠው። ሁለት ዘፈን ነው ያለበት። ሻይ ቤት እኛ በ5 ሳንቲም አንድ ብስኩት ነው የምንበላው። በ5 ሳንቲም አንድ ሻይ፣ በ10 ሳንቲም ነው የምንደሰተው። 15 ሳንቲም በራድ ሻይ የሚባል አለ።
አውቃለሁ፣ ደርሼበታለሁ።
እሱን እንገዛና አራት ሆነን ከትምህርት ቤት እንመጣና በቃ ሻይ ቤት እኛ አሁን እናንተ ካፌ እንደምትሉት አዎ ከበን በ15 ሳንቲም enjoy እናደርጋለን።
እንደ
በደንብ እንደሰታለን። ማታ በ15 ሳንቲም አራት ብርጭቆ ይዛል እንትኑ ይቺ ማረጇ ጀበናዋ በእሷ እንደሰትና ወደ ቤታችን እንገባለን።
በ5 ሳንቲም በ15 ሳንቲም ቀን ኑሮ ኖረኸዋል እኮ።
እግዚአብሔር ይመስገን። እና
አሁን እኮ 15 ሳንቲ አለ። 15 ሳንቲ አሁን እኮ ህይወት የሚጀምረው ከ50 ብር ነው። ተሺ
አይ ነው አውቃለሁ።
አይዞህ ስሜትን ትንሽ አዎ።
አይ ችግር የለም። የሰው ልጅ በህይወት ውስጥ ብዙ ነገር ያልፋል።
ግን ምንድነው በልጅነቱ ኃላፊነት ተሸከመ። ያን ኃላፊነት እንግዲህ ትምህርትንም እየተማርክ ሙዚቃውንም እየሰራህ ተወጣህ።
ያ
አሁን የስምንት ልጆችና የልጅ ልጆች እንግዲህ አፍርተህ በደስታ አምላክን የምታመሰግንበት ጊዜ ነው ብዬ አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። እውነት ነው።
ለዚህ ላበቃ ለእግዚአብሔር እንደውም ምስጋና ይገባል። እውነቴን ነው የምልህ።
ይቅርታ ነው።
ለተሾመ የሰጠኸውን ለእኔም ስጠኝ።
ይስጥ። አዎ የልብ አይነሳም፣ የልብ አይነሳም።
አዎ ስምንት ልጅ
ያ በአሁኑ ጊዜ እስኪያስቡት ስምንት ልጅ ማሳደግ እንዴት ከባድ እንደሆነ እሱ ሌላም ታወራል።
ቀበሌ እኮ ማለት
እንትን የኛ ኢትዮጵያውያን ሕዝብ ልጅ ይወዳል ምንም ሳይኖረው በመንግስት ቤት እያሳደግን ልጅ አለው መባል ብቻ ያኮራናል።
ያ
ባለን አቅም አሁን የኢትዮጵያን ሕዝብ የልጅ ፍቅር እንደ ኢትዮጵያ ሕዝብ ያለው እኔ በዓለም ውስጥ አላየሁም። እኛ የተለየን ነው ከሌላ የልጅ ፍቅር፣ ቤተሰብ ማፍራት።
አዎ።
ግን አሁን እኮ በአንተ ጊዜ ተሼ ህይወት እኮ ጥሩ ነው እንዳልከኝ እኮ በ15 ሳንቲ በአንድ ብር በ10 ብር ታሪክ የሚሰራበት ጊዜ ነው።
በአንድ ብር ስጋ እንደዚህ ስንት ስንት እኮ እውነቴን ነው።
እንደዚህ ስጋ
I swear ይሄ ምንድን ነው ሉኳንዳ ሄደ በአንድ ብር ከዚህ ቁረጥልኝ ትላለህ።
ግን አንድ ብሩን ማግኘት ግን ከባድ ነበረ።
አዎ ቀን ሙሉ ሰርተህ አንድ ብር ነው የምታገኝ የቀን ስራ ይሄ ነው።
ያ ይህም ልዩነት አለ።
እኔ ታዲያ ቀኑን ሙሉ ሰርቼ ታዲያ እንደዚህ ስጋ እንዴ ልብላ እንጂ በጣም ጥሩ እኮ ነው።
አንድ
በአንድ ብር ተሽዬ እንግዲህ
እንደሱ ያለፈውን አሁን ስናወሳው አንደኛ የ generation gap አለ።
አዎ
አሁን በእኛ ጊዜ 25 ሚሊዮን ነበር። ያ አሁን 100 ሚሊዮን የደረሰ ህዝብ ነው። እርሻችን እዛው በሬ ላይ ነው ያለው። ምኑ ነገራችን ሁሉ ሲታይ እዛው ብቻ እዛው ነው።
አላደገም።
Generation ይጨምራል፣ ለውጥ የሚጨምር ነገር እንደምታዩት ነው።
ያችኑ አንዷን ዳቦ ነው የሚከተሉት።
እዛው ላይ ነው ያለ ነው። አንዷ ዳቦ ላይ ነው። አሁንም በግብርና በበሬ እየታረሰ 1,100,000 ህዝብ እንዴት ነው አድርገህ የምትሸፍነው?